ደግ ሰንብታችኋል ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ ለማለት እንወዳለን። ይህ ማህበራዊና ስነ ልቦናዊ ጉዳዮችን የምንዳስስበት የሰሎሜ ቤት ነው። ዛሬ ሰኔ 30 ነው። ሰኔ 30 እንግዲህ እንደሚታወቀው አብዛኞቻችን ወደ ትምህርት ቤት ትዝታዎቻችን ይመልሰናል። ሰርተፍኬት የምንቀበልበት፣ ከክፍል ክፍል የምንዘዋወርበት ቀን ነው ማለት ነው። እኔም ዛሬ በሰኔ 30 የተማርኩበትን ትምህርት ቤት አስቃኛችኋለሁ። ከተማርኩበት ትምህርት ቤት ባሻገር ደግሞ በጣም በብዙዎች ዘንድ ተወዳጅ የሆኑ መምህር ይዤላችሁ መጥቻለሁ። ሁላችሁም እንደምትወዷቸው ተስፋ አድርጋለሁ። ተከታተሉኝ። እሺ ቸር ዮሐንስ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። በጣም ነው ደስ ያለኝ። የዛሬ ብዙ ዓመት በፊት ያስተማርኳቸው ተማሪዎች ጋር መገናኘት ለእኔ ትልቅ ነገር ነው። አስቤው አልነበረም። በእርግጥ ግን ያው ለእኔ መጀመሪያ ነው ማለት እችላለሁ። ግን በጣም ደስ ብሎኛል።
ያው እኔም ዛሬ ከእርስዎ ጋር ቆይታ ላድረግ በመሆኑ በጣም ደስ ብሎኛል። ቀደም ሲል እንዳልኩት ሰኔ 30 ሲባል ብዙ ሰው የትምህርት መዝጊያን ነው የሚያስታውሰው። ተማሪዎች ቤት ያርፋሉ፣ ከመምህራን ጋር የሚለያዩበት ጊዜ ነው። እርስዎ ሰኔ 30 ሲባል ምን ያስታውሳሉ? ምን ትዝ ይሎታል?
አዎ፣ ሰኔ 30 ሲባል እኔ ብዙ ጊዜ ወደ እንትን የሚመጣው ተማሪዎች ዓመቱን በሙሉ የለፉበትን ፍሬ የሚያዩበት፣ በቃ የዘሩትን ዘር የሚያጭዱበት የሚል ሀሳብ ነው የሚኖረኝ ሁልጊዜ። ዓመቱን በሙሉ የአንድ ወር ስራ አይደለም፣ ወይም የሁለት ቀን ስራም አይደለም። ግን አንድ ዓመት ከመስከረም ጀምሮ እስከ መጨረሻው ፈተናቸውን እስከሚወስዱ ድረስ ያላቸውን ዝግጅት፣ ያደረጉትን ስራ፣ ያጠኑትን ጥናት ፍሬውን የሚያዩበት ነው እላለሁ። ራሳቸውን ደግሞ የሚመዝኑበት ነው እላለሁኝ። ከዛ በኋላ ደግሞ ቢሳካም ባይሳካም ደግሞ ለወደፊቱም እንዲህ ሆናለሁ ወደ ቁጭት የሚሄዱበት ይመስለኛል። ለእኛ ለአንድ አስተማሪ ደግሞ ስራችንን የምናይበት፣ ምን ያክል ልጆችን አብቅተናል፣ ምን ያክል ልጆችን ወደዚህ መልካም ነገር አድርሰናል የሚለውን ነገር ልናስብ ይረዳናል።
ለስንት ዓመታት አስተማሩ? የትምህርት
ብጠራው ብዙ ነው። 32 ዓመት አድርጌያለሁ። አሁን እንግዲህ በአስተማሪነት 32 ዓመት ነው። ግን 32 ዓመት ያሳለፍኩ ምናምን አይመስለኝም። ምክንያቱም ያው more ስራው ላይ immersed ወይም እንደው ጠልቄ ስለነበር የምሰራው፣ ደስ ብሎኝ ደስ ብሎኝ ስለምሰራው ስራውን 32 ዓመት አሳለፍኩ ምናምን ስል እንዲሁ ራሱ አይመስለኝም። አጭር ጊዜ ነው የሚመስለኝ።
አዎ፣ ግን ምንድን ነው ሁሉም ተማሪ እስከሚስማማበት ድረስ እርስዎ የመወደዱ ሚስጥር ምንድን ነው ይላሉ?
እሱ እንግዲህ ተማሪዎች ናቸው መናገር የሚችሉት። እኔ ለመናገር ብዙ ይከብደኛል። በእርግጥ እኔ አንድ ነገር አስባለሁ። ተማሪን ሳስተምር ወይም ተማሪ ስቆጣጠር ወይም ተማሪ ጋር አብሬ ስሆን እንደ ቤተሰብ ሁኜ ነው። በቃ ቤተሰብ ነው የምሆነው። መቆጣት ያለብኝ ቦታ እቆጣለሁ፣ serious መሆን ያለብኝ ቦታ serious ሆናለሁ። ግን መስራት ያለብኝ ቦታ ደግሞ ያለ እረፍት መስራት እንዳለብኝ አስባለሁ። ምናልባት ያ ሊሆን ይችላል እንጂ የተለየ ነገር ከሌላው ያደረግኩ አይመስለኝም። በተረፈ ግን ስራዬ ስሰራ ግን ነገ ይሄ ተማሪ አንድ ቦታ ደርሶ ተጠያቂ ያደርገኛል፣ እንዲሁ በሀሳቡ በቃ ይሄ የሚገባኝን ካላደረግኩ ተጠያቂ ራሴ እንደምሆን እኔም ራሴ ሕሊናዬ እንትን እላለሁ። ስለዚህ ከዛ ሊሆን ይችላል። ቆጣለሁ፣ ግን እንደ ቤተሰብ ነው። መልሼ እቀርባቸዋለሁ፣ አቅፋቸዋለሁ። ያው በቅርብ ነው። አንዳንዶችን አሁን አሁን ትተናል እንጂ ድሮ መቆንጠጥም ትንሽ ቆንጠጥ እናደርግ ነበር። ስንቆነጥጣቸው ሲያዝኑ በቃ መልሼ አባብላቸዋለሁ። ምክንያቱም እንደ ቤተሰብ ነው። እና አንድን ተማሪ አንድ ነገር ሳደርግ ልጆቼ ነው ትዝ የሚሉ፣ እንደ ልጆቼ ነው፣ ሳልወልድ እንኳን አሁን ወልጄ ሳልወልድም ልጆቼ ነገ የት ይደርሳሉ የሚል ሀሳብ ነው የሚኖረኝ እና ከዚህ ሊሆን ይችላል። በተረፈ ግን ከሌላው መምህር የተለየ ነገር ያደረግኩ አይመስለኝም።
ያው የጀርመን Church School አብዛኛው የተማረበት ተማሪ በይበልጥ እንደሚያውቀው መምህራኖቹ ብቁ ናቸው። በተለይ በትምህርት ረገድ የተለያየ ቦታም ሄደው ተምረው የመጡ መምህራን አሉ። የእውቀት ችግር የለም እዛ ቦታ ላይ መምህራንን ለመቅጠር። እና እርስዎ ሌላ ሀገር ሄደው ተምረዋል ወይ? እንዴት ነው?
አዎ፣ እንግዲህ ያው ይባላል። አዎ ሄጃለሁ። በእርግጥ እዚህ ተማሪ ነበርኩ አዲስ አበባ ዩኒቨርሲቲ። ከአዲስ አበባ ዩኒቨርሲቲ ገና ተማሪ እያለሁ scholar አግኝቼ ያው ወደ ሶቪየት ህብረት ሄጃለሁ። ሞስኮ የሚባል ያው ዋና ከተማቸው ትልቅ አንድ 10 ሚሊዮን ህዝብ የሚኖርበት ነው። ከዛም በላይ እዛ ትልቅ ቦታ ነው የገባሁት። ስለዚህ እዚያ ለማስተማር አልነበረም የሰለጠንኩት። በእርግጥ ሂሳብን በጣም ስለምወድና ሳይንስን በጣም ስለምወድ ካልሆነ በስተቀር እዚህ የቀጠልኩት የሰለጠንኩት በብረታ ብረት ነው። Pressure shaping of metals ወይም ደግሞ ብረቶችን በምን ኃይል ብለው በአማርኛው እንግዲህ anyway pressure shaping of metals የሚባል የጥናት ኢንስቲትዩት ነው የሰለጠንኩት እና የራሻዎቹ ማለት ነው። ስለዚህ ራሻንኛም እችላለሁ ማለት ነው በዛ እግረ መንገዴ።
ሌላስ የሚችሉት ቋንቋ አለ ከራሻ?
ሌላ ቋንቋ እንግሊዝኛ እችላለሁ። ፈረንሳይኛ ትንሽ ዝም ብሎ ያው ከሀገር ውስጥ ሁለት ቋንቋ በደንብ እችላለሁ።
ጀርመንኛስ እንዴት ነው?
ጀርመንኛ ብዙ አይደለም፣ ሰነፍ ነኝ። እዛ አካባቢ ትንሽ ነው እንዲህ አንዳንድ ቃላቶች ካልሆነ 32 ዓመት ጀርመን እንደሰራ ሰው መቻል ነበረብኝ። ግን ለምን እንደሆነ ሀሳቤ more ተማሪ እያለሁ French ተምሬ ስለነበር French ን አንድ ቦታ ማድረስ ነበረብኝ የሚል ሀሳብ ነበረኝ። ግን እድሉ ስላልገጠመኝ አልሆነልኝም። ለዚህ ነው ወደ ጀርመን እንትን ያላልኩት። አሁን ግን ትንሽ ወደኋላ ዘወር ብዬ ሳይ ጥሩ አልሰራሁም ባይ ነኝ እንጂ ቋንቋ በጣም ነው የምወደው።
ያው ብዙ ተማሪዎች እንደ ነቢይ እርስዎን የሚያዩ አሉ እና እኔ አሁን በእርግጠኝነት ይህን ፕሮግራም ልታየው ትችላለች እና አንቺማ እዚህ ነው የምትደርሺው ብለውኝ እዚህ ደረስኩኝ ያለችኝ፣ የቸር ዮሐንስ አፍ ነው እኔ እዚህ ያደረሰኝ ያለችኝ ልጅ አለች። እና አብዛኛውን ሰው ከልጅነት አይተው አንተ እንኳን እንደዚህ ትሆናለህ የሚሉት ይደርሳል እና ብዙ ሰው እንደ ነብይም እንደ መምህርም ያዩታል። ይሄንን እንዴ ምን ይላሉ?
እንደ ነብይ እኮ ራሴን ቆጥሬ አላውቅም። ይሄ በጣም ከባድ ጥያቄ ነው። እንደ ነብይ ራሴን ቆጥሬ አላውቅም። ግን ያው ተማሪዎችን እኔ ተማሪ ስቀርበው ወይም ተማሪ አንድ ክፍል ገብቼ ሳስተምር መጀመሪያ መልካቸውን ነው ማወቅ ያለብኝ። ቀጥሎ ስማቸውን ነው። ቀጥሎ የአባታቸው የአያታቸው ስም ድረስ እሄዳለሁ። ከዛ ቀጥሎ እንዲያውም ብዙዎችን እንዳረሳም በአባታቸው ነው የምጠራቸው። ያው ለምሳሌ ሰሎሜን ተክለ ያሬድ ነበር ምላት ትዝ የሚለኝ። ስለዚህ ስማቸው ማወቅና ምን ይላል መጽሐፍ ቅዱስ ላይ? ከብቶችህን በስማቸው እወቅ ይላል። በስማቸው ነው። ከዛ በኋላ ነው እነሱን ልትጠብቅ የሚያስፈልጋቸው ነገር ማድረግ የምትችለው። እና ስለዚህ ተማሪዎችን እንደዛ ቀርቤ ማወቅ ደስ ይለኛል። ከዚህ የተነሳ ይመስለኛል እንግዲህ ለወደፊቱ ካላቸው እንቅስቃሴ ካላቸው ፍላጎት የተነሳ የሆነ ደረጃ ላይ የሆነ ስም ሰጣቸዋለሁ። ያው እንግዲህ አንዳንዶቹ እንደዛ ሆነው ይገኛሉ። መሐንዲስ ልለው ይችላሉ። መሐንዲስ ይሆናል። አንዳንዱ ፈላስፋ እለዋለሁ። ተፈላሳፊ ሊሆን ይችላል፣ አላውቅም። ስለዚህ ከመቅረብ የተነሳ ብለው ይሻላል። ግን ቀርቤ ስለማውቃቸው ግን በጣም ከመቅረብ የተነሳ ፍላጎታቸው ወዴት ሊያመራ እንደሚችል፣ ችሎታቸው ወዴት ሊወስዳቸው እንደሚችል በመጠኑ እንዲሁ identify ማድረግ ይቻላል በሚል ብንወስደው ይሻላል።
እስኪ ስለ ኢትዮጵያ አጠቃላይ እንዲህ የመጎብኘት ላይ tour የማድረግ ላይ እንዴት ነው? የት የት ቦታ ሄደዋል?
እኔን ነው?
ኢትዮጵያ ነው።
Okay። በአጋጣሚ ሆኖ ትምህርት ቤታችን ጥሩ ትምህርት ቤት ነበር። አሁን ያው ቀንሰናል እንጂ በሀገር ውስጥ ብዙ ከተሞችን አይተናል ማለት እችላለሁ። በየዓመቱ ወይ በየ2 ዓመቱ የጉዞ እንትን ነበረን። እስከ ምጽዋ ድረስ ሁሉ እንሄዳለን። አሰብ ድረስ ይሄዳሉ፣ እንሄድ ነበር ድሮ። ያው እንግዲህ ኤርትራ ደግሞ ነፃ ከወጣች በኋላ ምጽዋ ድረስ ሄደናል፣ ትዝ ይለኛል። ተረፈ ጎንደር፣ ባህር ዳር፣ አክሱም፣ ወደዚህ ወደ ምዕራቡ እንዳለ ወደ ነቀምት እናልፎ እስከ መጨረሻው፣ በዚህ በደቡብ እስከ አዋሳ እናልፎ ወደዛው፣ ከዚህ ደግሞ እስከ ባሌ፣ ሐረርጌ፣ እስከ ሶማሌ ድረስ በሙሉ ሀገሮችን በኢትዮጵያ ደረጃ ብዙ አዳርሰናል።
ስለዚህ ከእርሶ
ከኢትዮጵያ ውጭ ብዙ ሄጃለሁ ማለት ባልችልም ለመማር የሄድኩበት ቦታ ያው ሶቪየት ህብረት ነው። 15 state ኦች ነበሩት። ከ15ቱ state ኦች አብዛኛዎችን አይቻቸዋለሁ። ያው በብዙ መንገድ የምንገናኝበት መንገድ ስለነበር ከኢትዮጵያ ተማሪዎች ጋር ያው እዛ እንዞራለን፣ እናያለን። ትምህርት ቤቱም አንዳንድ ጊዜ ለተለያየ ስራ ስለሚልከን እንሄድ ነበር። ከዛ በተረፈ ጀርመንን አይቻለሁ ከአንዴም ሁለት ጊዜ፣ ለተወሰነ ጊዜ ቢሆንም ፓሪስን ወይም ፈረንሳይን እንደዛ አይቻለሁ። አፍሪካ ውስጥ ስንመጣ ያው እንግዲህ ኬንያ፣ ዩጋንዳ እነዚህን የመሳሰሉ ሀገሮች ብቻ፣ ብዙም አልተጓዝኩም። ወደ ዋናዎቹ ብዙ ከሄድኩኝ ጥሩ አይደለም። ወደ አሜሪካ ብዙ አልሆነልኝም። እኔም ብዙ አይደለሁም።
በዚህ ሁላ እንደዚህ በጉዞዎችም ማለት አሉ የኛም ጓደኞች እንደዚህ የጉዞ ላይ የሚሰሩ ካፒቴኖችም የተለያየ ቦታ ላይ ያሉ፣ እነሱ ሲያጋጥሙት እንዲህ ከተማዎችን መዞር ላይ የሚሆን መንገድ ላይ የተማሪዎች ምላሽ ምንድን ነው የሚመስለው? እርሶስ ተማሪዎችን ሲያዩ ምን ይሰማዎታል?
በጣም ደስ፣ አስተማሪ መሆን ሁለት ነገር ነው ያለው። አንድም ፍሬያችሁን ስታዩ ደስ ይላል። ሌላም ደግሞ ያልተሳካለት ሰው ካያችሁ ደግሞ ቅር ይላችኋል። በደንብ አልያዝኩት ይሆን ወይ ምናምን የሚል እንትን ይላል። ግን ደስ የሚለኝ ነገር እኔ ብዙ ገጠመኞች አሉ። አንድ ጊዜ ከአለቃዬ ጋር ከአቶ ተክሉ አብረን ወደ ጀርመን እንሄድ ነበር። ስንሄድ እዛ አየር መንገድ የተቀበለን የእኛ ተማሪ ነው እና በ cloud እንትን የሚባል የተለያየ ባለስልጣኖች የሚሄዱበት መንገድ አለ እና እንደ ባለስልጣን ነው እኛን ያስገባል። ምንም ነገር ፍተሻ ሳያገኘን ምናምን። እሱ የጀርመን እንትን ሉፍታንዛ የሚባለው ላይ ይሰራ ነበር። አሁን የለም፣ ሉፍታንዛ ቆሟል። በእርግጥ ወደ ኢትዮጵያ መብረር ይሰራ ነበር። አንተነህ ይባላል። እዚህ ሰፈር አካባቢ ነበረ ትዝ ይለኛልና እሱ እዛ ስለነበረ ልክ እንደ ከፍተኛ ባለስልጣን በቃ እስከ አውሮፕላን ድረስ ይዞ እንደገባ ትዝ ይለኛል።
ይሄ በጣም ደስ
እና በጣም ስናያቸው በጣም ደስ ይለናል። የትም ቦታ ሌላም ደግሞ ውጭ ሂጄ ትዝ ይለኛል ጀርመን የእኛ ተማሪ አውሮፕላን ማረፊያው ድረስ መጥቶ ተቀብሎን እኔ ጋር ካላደሩ አንድ 2 ቀን ብሎ 2 ቀን እሱ ቤት እንዳሳደረኝ አስታውሳለሁ። እና እሱ ብቻ ሳይሆን እዚህም ራሱ ከሰሎሜ ጀምሮ ማለት ነው፣ ከአንቺ ከሰሎሜ ጀምሮ ሌሎችን ሁሉ ስናገኛቸው በየመንገዱ በየባንኩ ስንሄድ በቃ የኛ ተማሪዎች አሉ። ሌላ ቀርቶ ታክሲም ላይ ሾፌሮች ሆነው እሱም ስራ ነው፣ ስኬትም ነው እና የእኛ ተማሪዎች ሆነው እናገኛቸዋለን እና ተከፍሏል ሲሉ እንደነግጣለን። ስለዚህ ባንክም ስንሄድ የእኛ ልጆች አሉ፣ ሆስፒታል ስንሄድ ነርሶች አሉ፣ አየር መንገድ ስንሄድ እንደተባለው ሆስቴሶች አሉ፣ አብራሪዎች አሉ። አብራሪ አልገጠመኝም። ሌሎች ግን የኔ ባልደረቦች እንደገጠማቸው፣ ሆስቴሶች እንደገጠማቸው፣ አንድ ጊዜ እንዲያውም የኔ ባለቤት የምታውቃት ልጅ ሆስቴስ ሆና መንገድ ላይ አገኘቻትና እንዴ ብላ እንዴት እንደተንከባከበቻት ትነግረኝ ነበርና ስለዚህ እንደዚህ እንደዚህ አይነት ነገሮች አሉ። ስለዚህ ስናገኛቸው በጣም በጣም ከመጠን በላይ ነው ደስ የሚለን። ፍሬያችን ነው፣ እኛን ራሳችን ነው የምናየው፣ እዛ ራሳችን እናያለንና ተሳክቶላቸው ትልልቅ ቦታ ላይ ሆነው በስልጣንም ላይ ሆነው ትልልቅ ኢንጂነሮች ሆነው ስናገኛቸው እጅግ ትልቅ ደስታ ይመስለኛል ለእኛና እንደዛ ነው እንግዲህ።
ያው አብዛኛው ተማሪ በተለያየ ነገር ነው ማለት እርስዎ ይሆናል ያሉት ሳለ ከዛ የማይጠበቅ ቦታ ላይም የሚያርፉ ተማሪዎች አሉ እና ከሚያጋጥሙ ተማሪዎች በቃ ይሄንን ሰው አልረሳውም አስተምሬው በፍጹም በቃ ይሄን ተማሪ እኔ መርሳት አልችልም የሚሉት የተለየ ተማሪ አለ? ምናልባት ካለ።
አይ ብዙዎች ናቸው። እኔ እንደዚህ እንደነገርኩሽ ቅድም ያው ተማሪዎችን ሁሉንም ነው የምቀርባቸው በብዛት ከረባሹ ጀምሮ እስከ በጣም ጎበዙ ተማሪ። ስለዚህ ከመቅረብ የተነሳ ሁሉንም ስለማስታውሳቸው የተለየ ነገር ብዙ አይኖረኝም። የተለየ ነገር ግን የሚለኝ ማረሳቸው ምንድነው፣ ሁለት ተማሪዎች ናቸው ትዝ ይለኛል። አንዱ 11ኛ ክፍል ደርሶ ትምህርት ማቋረጥ ፈለገ። በጣም ጎበዝ ተማሪ ነው። Next year ነው የምፈተነው አለ። ከዛ በኋላ ለካ እሱ በተለያየ መንገድ ሰፈሩ ላይ ተይዟል። አልገባኝም። ጠራሁትና ፈጽሞ ይችን ዓመት እንዳታልፋት በተአምር እንዳታቋርጥ ብዬ በጣም ተቆጣሁት፣ በጣም መከርኩት። ትዝ ይለኛል። በጣም ነው የተከታተልኩት እስከሚፈተን ድረስ እና 12ኛ ክፍል ተፈተነ። ጎንደር ነው የደረሰው። አሁን ትልቅ ቦታ ነው ያለው እና መጥቶ የተናገረው ምንድን ነው? እኔ ያለ 03 የሚባል ሰፈር አለ እዛ እኛ ጋር፣ እዛ ነበር ሰፈሩ። ከዚህ ሰፈር ውጭ ቦታ ኑሮ ህይወት ያለ አይመስለኝም ነበር ብሎ ነው የተናገረው። መጥቶ ነው እኛ ጋር የተናገረው ተማሪዎች ፊት እና ህይወት ያለ አይመስለኝም ነበር። Teacher ዮሐንስ ግን እንደዚህ ላቋርጥ ብዬ ተይዤ ነበር በሰፈር አለ በሆነ ነገር። ስለዚህ ከዛ እንደዚህ እንደዚህ መክሮኝ እንደዚህ እንደዚህ ተቆጥቶኝ በቃ አላፈናፍን ሲለኝ ጊዜ እስኪ በቃ ሞክረው ብዬ ተፈተንኩኝ። ተፈትኖ አሁን እንግዲህ ትልቅ ቦታ ነው ያለው፣ ዶክትሬቱን ሰርቷል፣ lecturer ነው። ስለዚህ እሱን እንደዚህ እንደዚህ አይነት ልጆች ብዙ ናቸው። ግን አንዱ ከማረሳው ሰው አንዱ እንደሱ ነው። ሌላ ሁለተኛው ትዝ የሚለኝ አሁንም ስማቸውን መጥራት ስለማልፈልግ ነው። 11ኛ ክፍል ልጆች እዛ bully ያደረጉ በጣም እንትን አደረጉት መሰለኝና 11ኛ ክፍል ላይ ያለ እሱም እንደዚሁ ሂዶ ይሄ ምንድነው የሚባለው clearance already መጽሐፍቱን መልሶ ምናምን clearance ኧን አስፈርሞ መጣ እኔ ጋር። ምን ሆነህ ነው ስለው በቃ ተማሪዎች እንደዚህ እየሳቁብኝ እንደዚህ እያናደዱኝ ነው ምናምን። እሱም በጣም ያዝኩት ለረዥም ጊዜ እና እሱም ጨርሶ ትምህርቱን አሁን ትልቅ ቦታ ነው ያለው። በጣም ትልቅ ቦታ ነው ያለው። የራሱ ኑሮ አለው። የራሱ ድርጅት ከፍቷል። ስለዚህ እንደዚህ እንደዚህ አይነት ነገሮች አይረሱኝም። እንደዚህ ብዙ ናቸው በእርግጥ ግን እነዚህ ደግሞ በጣም special የሄደ ነው። ይሄ ስንል ደግሞ ከዚህም ተቃራኒ ልጆች እንዳሉ በእርግጥ ሁልጊዜ ስኬት አይሆንም እንዳሉ መናገሩ ጥሩ ይመስለኛል። እና ቢሆንም ግን ሁሉንም በያገኘንባቸው ላይም ይሁኑ ታችም ይሁኑ እንዲሁ ደስ ይላል፣ በጣም ደስ ይላል።
እንዴት ነው የድሮ ተማሪና የአሁን ተማሪ? የድሮ ይላል ብዙ ሰው።
ያው የድሮ ተማሪ እናንተ ናችሁ እንግዲህ፣ እናንተ ከእናንተም በፊት የነበሩት ያው አስተማሪው እንዲሰራ የሚያደርጉት ተማሪዎች ናቸው። ብዙ ጊዜ የበለጠ እንድንሰራ ያደርጉናል፣ የበለጠ እንድንቀሳቀስ ያደርጉናል። ልዩ ትዝታ ነው ያለን የቀድሞ ተማሪዎች። የእናንተ ከነዛ ውስጥ group group ከፈጠርኩ የእናንተ group ነው አንዱ ልዩ ትዝታ ካለኝ። አሉ፣ ብዙዎች አሉ። የነ ሰለሞን የሚባል ልጅ አለ። አሁን የዛሬ 25 ዓመት አካባቢ የነበሩ እነሱ አንዱ group ነው። የመጀመሪያው የኛ ስምንተኛ ክፍል ያስፈተንባቸው ናቸው። እነሱ የበለጠ እንድንሰራ ያደርጉናል። ስንገባ እንዳሁኑ ተዝናንተን አይደለም የምንገባው። ሊጠይቁን ይችላሉ፣ ይሄን ሊያመጡ ይችላሉ፣ ይሄን challenge ሊያመጡ ይችላሉ ብለን እናስባለን። ከዚህ የተነሳ ብዙ የቀድሞዎቹ ከአሁኑ ማመዛዘን አይቻልም። አንደኛ የአሁኖቹ በብዙ ነገር ተይዘዋል። ቴክኖሎጂው ይዟቸዋል፣ social media ው ይዟቸዋል። በቤት ሂደው የሚያዩት ቴሌቪዥን ነው። የእናታቸው የአባታቸው ሞባይል ነው። የሚሰሙት ነገር ብዙ ነገር አለ። ድሮ ግን ትምህርትና ትምህርት ብቻ ነው የነበረው ይመስለኛልና ከዚህ የተነሳ ማወዳደር አይቻልም። ስለዚህ more ጫናው ተማሪው ላይ ሳይሆን አስተማሪው ላይ ይመስለኛል። አሁን እንዲሁ ሳስብ፣ እኔ ሳስብ እንደዛ ይመስለኛል። ጊዜያቸውን የሚይዘው ብዙ ነገር አለ። በጣም information ኑ በጣም ፈጣን ነው። ስለዚህ ይሄ ፈጣን የሆነው ነገር ለነሱ ከአእምሯቸው ከ mental እንትን አስተሳሰባቸው በላይ ነው፣ ይቆጣጠራቸዋል ደግሞ አንዳንዶቹን እና ስለዚህ ለማወዳደር ይከብደኛል። ግን ያው ተማሪ ተማሪ ነው፣ ሁሉንም እንወዳቸዋለን።
ወደ personal life ስንመጣ እንዴት ነው? ልጆች አሉት ወይ? ስንት ልጆች አሉ? ምን ላይ ናቸው ልጆቹ? እንደ እኛ ይቆጧቸዋል ወይስ ዘና ነው የሚያደርጓቸው?
እግዚአብሔር ይመስገን እንግዲህ ያው ልጆች አሉኝ። እንግዲህ ያው እግዚአብሔርን እንደሚያምን ሰው፣ እግዚአብሔር እንደሚያመልክ ሰው፣ እግዚአብሔርን እንደሚፈራ ሰው ልጆች አሉኝ። ልጆቼንም እንደዛ ነው፣ እግዚአብሔርን በመፍራት እንዲያድጉ ነው ጥረቴ፣ ፍላጎቴም እሱ ነው። ከዚህ የተነሳ ምንም የተለየ ነገር የማደርገው ነገር የለኝም። እዚህ የማደርገው ለተማሪዎች ቁጣ እዛም ተመሳሳይ ነው። ያው መማታቱ ባንማታም ያው የቀድሞ አራት ልጆች አሉኝ፣ እግዚአብሔር ይመስገን፣ እግዚአብሔር የሰጠን። ሁለቱ ዩኒቨርሲቲ ተማሪዎች ናቸው። አሁን አንዱ አራተኛ ዓመት ሆኗል፣ አንዱ ሶስተኛ ዓመት ነው። በእኔ መስመር ባይሄዱም ያው የራሳቸው መስመር ይዘዋል። አንዱ ኮምፒውተር ነው የሚያጠናው፣ አንዱ marketing ነው። ከዛ በታች ያሉት ገና ናቸው፣ ስምንተኛ እና ስድስተኛ ክፍል ደርሰዋል። ስለዚህ እቆጣለሁ፣ መቆጣት እቆጣለሁ። አዎ ቁጣዬ ያው ተመሳሳይ ነው። እዚህም እዚህም ምንም የምለውጠው ነገር ያለ አይመስለኝም። ግን ሁሉንም ስቆጣም ስልም ቢሆን በፍቅር ነው። በጣም ፍቅር እያሳየ፣ ፍቅር ምን ይላሉ ሰዎች፣ እውነት ያለ ፍቅር መራራ ነው ይላሉ። እውነት ያለ ፍቅር ይመራል። ፍቅር ደግሞ ያለ እውነት መሰረት የለውም፣ groundless ነው ይላሉ። ስለዚህ ይህንን መሰረት፣ ይህንን መፍትሄ፣ ይህንን መመሪያ ነው መርህ ይዤ ነው እንትን የምለው ሰዎች ጋር deal የማደርገው። እና ስለዚህ ስቆጣቸውም በፍቅር ነው፣ ሳፈቅራቸውም ደግሞ ከእውነት ጋር ነው። ከእውነት ዝም ብሎ መሰረት የሌለው ነገር እንዳይሆን እጠነቀቃለሁ። እና ልጆች አሉኝ። ጥሩ ባለቤት አለችኝ፣ ታግዘናለች በብዙ፣ ጠንካራ ናት፣ እግዚአብሔር ይመስገን።
መምህርነትን አጠቃላይ እንደ ሀገር ሲያዩት መሆን ያለበት ክብር ላይ ነው ወይ? ያው እንደ ትምህርት ቤት እውነት ለመናገር የጀርመን Church School ብዙ ሰው መምህራንን እንደ አባት ነው የሚያየው። እዛ ጋር ያለ የክብር እንትን ድርድርም የለውም። ይሄ ፍቅር ነው የሚያስገድደው ቅድም እንደተባለው። ግን እንደ ሀገር እንደ አጠቃላይ መምህርነት የሚለው ነገር ቦታው እንዴት ነው?
መምህርነት እርግጥ የተከበረ ስራ ነው ለእኔ ሳስብ መምህር እሆናለሁ ብዬ አይደለም፣ ግን ከገባሁ በኋላ ግን የተከበረ ስራ እንደሆነ ነው ያየሁት። ድሮ እንዲያውም for your information መቼም ያው ጥሩ ባይሆንም እንደዚህ ማለት መምህርና ወታደር አልሆንም ነበር የምለው። ግን መምህር ሆኜ ነው ራሴን ያገኘሁት። ለአንድ ዓመት በመጠኑ ተቸግሬያለሁ። ሰዎችም ሲጠይቁኝ እንዴት እንዴት አንተ ምህንድስና አስተምረህ ወደ መምህርነት መጣህ ሲሉኝ፣ አይ ችግር የለም ራሴን adjust አደርጋለሁ ብዬ ነበር። ራሴን በአንድ ዓመት ውስጥ adjust እንዳደረግኩ ነው ያየሁት። Feedback ኩም እንደዛ ነው። ከተማሪዎች ከምናምን ሳየው በአንድ ዓመት ውስጥ ጥሩ ራሴን እንዳስተካከልኩ ነው ያየሁት። እና ስለዚህ የተከበረ እንትን ነው። ይሄ የተከበረው እንትን ግን social status ኡን ትንሽ ጎድቶታል። በሀገራችን ያለው የመምህር social status ወይም ደግሞ እንዴት ነው የማህበረሰቡ ፊት ያለው ተቀባይነት ትንሽ የወረደ ይመስለኛል ከድሮ። ድሮ በጣም ነበር መምህር ሲባል አርአያ ነው። አሁን ግን መምህር አርአያ አይደለም። ማለት መምህሩ ችግር ስላለበት ሳይሆን ተቀባይነቱ ኑሮው ሲታይ ብዙ የተቀበሉት አይመስለኝም። እና ከዚህ የተነሳ ትንሽ የወረደ status እንዳለው አውቃለሁ። ቢሆንም ግን መምህርነት እንግዲህ ዜጋ ነው የምንቀርጸው፣ ሰው ነው የምንቀርጸው፣ ድንጋይ አይደለም፣ ወይም ደግሞ ብረታ ብረት አይደለም፣ ወይ ህንፃ አይደለም፣ ሰው ነው። ሰውን መቅረጽ በጣም ከባድ ከመሆኑ የተነሳ I think የተከበረ ነው። እና ይሄ ነገር ዘልቆ ሰው አእምሮ ውስጥ መምህር ሊሆን ያለው ሰው ይህን ቀድሞ ቢያስበው ጥሩ ነው። አንዳንዱ የሚያስበው እንደ transitional የሆነ ስራ ነው። ከገባ በኋላ ምናልባት ሊወደውም ላይወደውም ይችላል። ከዚህ ወደ ሌላ አሻገርበታለሁ ብሎ ስለሚሆን fruitful አይሆንም። ሌላው ደግሞ ተዋናዮች አሉ በዙሪያው፣ መንግስት አለ፣ ትምህርት ቤቱ አለ፣ መምህሩ አለ፣ ተማሪው አለ፣ ቤተሰብ አለ፣ ማህበረሰቡ አለ። እነዚህ ሁሉ ተዋናዮች ምን ያክል ነው በዚህ ውስጥ አስተዋጽኦ የሚያደርጉት የሚለው ራሱ አንድ ሌላ ጥያቄ ይመስለኛል። ስለዚህ ከዚህ የተነሳ አሁን የተማሪና የአስተማሪ ግንኙነት እንደሚፈለገው ደረጃ ላይ የደረሰ አይመስለኝም፣ እንደዛ አይመስለኝም። እና ግን ከተሰራበት ግን ወደዛ መምጣት የማይቻልበት ምንም ችግር ያለ መስሎ አይታየኝም። ስለዚህ ይሻሻላል ብዬ ነው የማስበው። በተረፈ ግን ጥሩ ነው። ያው በተማሪና በአስተማሪ ያለው ግንኙነት አሁን ከባድ ነው በእርግጥ።
ውድ የሰሎሜ ቤት እንግዶች፣ እየተከታተላችሁ ያላችሁት ከጀርመን Church School መምህር፣ በተለይ በሁሉም ተማሪዎች ዘንድ ተወዳጅ ከሆኑት ከ Teacher ዮሐንስ ጋር ያደረግኩትን ቆይታ ነው። ጨዋታችን ወደ ማገባደድ ደርሰናል። በመላው ዓለም የሚያዩ እርስዎ ያስተማሯቸው፣ በእርስዎ መንገድ ያለፉ ልጆቹ ማለት ማስተላለፍ የሚፈልጉት ነገር ካለ እድል ልስጥና ጨዋታችንን ማብቃት እንችላለን።
እንግዲህ የሚያዩ ካሉ በጣም ደስ ይለኛል። እንኳን ደስ ያላችሁ፣ በያላችሁበት በርቱ። Challenge ን challenge አድርጋችሁ ለማለፍ አቅምና ብርታቱን እግዚአብሔር ይስጣችሁ እላለሁ። በእርግጥ አንዳንዶቹ በስልክ አገኛቸዋለሁ። ብዙ የ social media ተሳታፊ አይደለሁም። ቢሆንም ግን አገኛቸዋለሁ፣ ይደውሉልኛል። ከተለያየ ሀገር አሉ። በብዛት አሜሪካ እንዳሉ አስባለሁ። አይነ ስውራንም አሉ ብዙዎች፣ ማየት የተሳናቸው ያልሆኑም አሉ ብዙዎች። ስለዚህ በያሉበት ሰላምታዬን ማቅረብ እፈልጋለሁ። እዚህም ያሉ አገር ውስጥ ያሉ ናቸው ዋናዎቹ በየጊዜው የምናገኛቸው። ስለዚህ አሁንም በርቱ ነው የምለው። በቃ የበለጠ ከፍታ መድረስ ትችላላችሁ፣ አቅሙ አላችሁ ማለት እፈልጋለሁ። በተረፈ እናንተንም በጣም ነው የማመሰግነው። ለእኔ መጀመሪያ ቢሆንም እንግዲህ ጥሩ ልምድ ሆኖኛል ብዬ አስባለሁ። ሁሉም ባሉበት ምስጋናዬን ቢሰሙ ደስ ይለኛል። አመስግኑልኝ።
እኛም አመሰግናለን። ያው Teacher ዮሐንስን የናፈቃችሁ፣ ማየት የምትፈልጉ የጀርመን Church School ተማሪዎች በሙሉ በዚህ አጋጣሚ ማየት መስማት የተናገሩትን ትችላላችሁ ማለት ነው። ከ Teacher ዮሐንስ ወይም እኛን ካስተማሩን አስተማሪዎችን ባሻገር በየቦታው ብዙ ዋጋ እየከፈላችሁ ተማሪዎችን የምትቀርጹ፣ አሁንም በመምህራንነት የምታገለግሉ በጠቅላላ በግሌ ይህችን ሰኔ 30 ቀንን በማስመልከት ክብርና ፍቅር ይገባችኋል፣ እናመሰግናለን ለማለት እወዳለሁ። አመሰግናለሁ። በሌላ ጊዜ በሰሎሜ ቤት ማን ይቀርባል የሚለውን አብረን የምናይ ይሆናል። ቸር እንሰንብት።